የምንገኘው በሚሊኒየም አዳራሽ ነው። እንደምታዩት በጣም ብዙ ሰዎች እየገቡ ነው። በዛም እግረ መንገዳችንን አንዳንድ ሰዎችን እየጠየቅን እንሄዳለን። አብራችሁን ቆዩ። ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነሽ?
ደህና ነኝ ያለሁኝ። ዛሬ ከኮንሰርቱ ምን ምን ትጠብቂያለሽ?
እስከ ዛሬ ከነበር ኮንሰርቶች አሪፍ የሚሆን ይመስለኛል። ቆንጆ ጥምር ነው።
ዛሬ እንግዲህ እነዚህ ሶስቱ አርቲስቶች የሚገኙ ይሆናል። ይበልጥ አንቺ ማንን ነው የምታደንቂው ወይ ደግሞ የምትወጂው?
እኔ በጣም የምወደው actually ሶስቱንም እወዳለሁ፣ ግን የምወደው ሚካኤል በላይነህ በጣም ነው የምወደው።
ስለዚህ አብረሹ ፈታ ለማለት ዝግጁ ነሽ ማለት ነው?
በሚገባ።
እኛም እሱን ነው የምንፈልገው። የደገምሽው ኮንሰርት አለ እንዴ?
ከዚህ በፊት የተዘጋጀ የሶስቱንም።
የምርሽ ነው? ስለዚህ ድጋሚ enjoy እንድታደርጊ እንፈልጋለን። Enjoy። እሺ፣ thank you፣ በጣም አመሰግናለሁ። እሺ እናቴ ሰላም፣ እንኳን በደህና መጣችሁ።
እንኳን ደህና ቆያችሁ።
ዛሬ ከኮንሰርቱ ምን ምን ትጠብቃላችሁ?
ዳዊት አለ እንዴ? ምን እንጠብቃለን?
ጆኒ ራጋ አለ፣ of course። ጸዴ performance ነው የምጠብቀው። ጆኒ ራጋ አለ።
ማልሽ?
ጆኒ ራጋ።
ስለዚህ ዛሬ ካሉት እንዳለ እነዚህ አርቲስቶች ውስጥ ይበልጥ የምትወዱት ማንን ነው ማለት ነው?
ዳዊትን፣ ዳዊትን።
ሰላም፣ እንዴት አመሸሽ?
Hi፣ እንዴት ነሽ?
ደህና ነኝ አለሁኝ። ዛሬ ከኮንሰርቱ ምን ትጠብቂያለሽ?
ያው የዳዊትን performance ነው የምጠብቀው። ያው እነ ጆኒም እነ ሚኪም እንዳለ ሆኖ ግን ዳዊትን ነው የምጠብቀው።
ይበልጥ እሱን ትወጂዋለሽ ማለት ነው። የተረዳሁት ይሄ ነው።
Yeah፣ በጣም አድናቂው ነኝ ከልጅነት ጀምሮ።
ከልጅነት ጀምሮ?
Yeah፣ በጣም።
ስለዚህ dream ሽን achieve እያደረግሽ ነው ብለን እናስብ።
አዎ፣ እንደዛ ማለት እንችላለን።
በጣም ደስ ይላል። ስለዚህ ዛሬ ከመጡት ውስጥ ዳዊትን የምትወጂ ከሆነ አብረሹ ለመስፋት ፈታ ለማለት ዝግጁ ነሽ ብዬ አስባለሁ።
በጣም።
ኮንሰርቱ እንዴት አገኘኸው?
በጣም ቀውጢ ነበረ።
አቀባበላችሁ አሪፍ ነው?
በጣም። ከየት ነው የሰበሰባችኋቸው? ሙዚቃ የሚወዱ በጣም ደስ ይላሉ። Energy ያቸው ደስ ይላል።
ለአንተም ካላቸው ፍቅር አንጻር እንደሆነ በደንብ ያስታውቃል።
ለሁላችንም። አዎ።
የሆነ ዘፈን ለየት አድርገህ ወደኸው ደስ ብሎ የምታቀርበው ይኖራል። ስለዚህ የትኛው ነው አንተ ደስ ብሎ perform የምታደርገው?
ሁሉም ሙዚቃ የራሱ የሆነ የራሱ ታሪክ አለው። አፈጣጠሩ ላይ የራሱ ሙዚቃውን ስሰራ የሆነ inspire ያደረገኝ የሆነ ነጥብ አለ ምናምን። ስለዚህ አንዳንዴ ምናልባት ስለ ኢትዮጵያ የሚለውን ስራ ስሰራ እና የኢትዮጵያ ውስጥ ያሉትን ብሔሮች፣ የተለያዩ ብሔሮችን የምጠራበት part በሆነ ነው። ከዛ ደግሞ እነ ቁልፉን ስጪኝ ሀበሻይም ደግሞ ራሳቸው የራሳቸው የፈጠሩት እንትን አለና በተለያየ ምክንያት የተለያየ ሙዚቃዎችን በዛ መንገድ ደስ ይሉኛል።
እነሱን ነው የምትወደው ማለት ነው። በጣም ነው የማመሰግነው ጊዜን ሰጥተህ ትስላል። አመሰግናለሁ።